ሰላም ውድ የአርትስ ኦንላይን ቤተሰቦች፣ እንደምን አርፍዳችኋል። የዕለተ አርብ የአርትስ ኦንላይን ዜናዎቻችንን ይዘንላችሁ ቀርበናል። ተከታተሉን። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በህዳሴው ግድብ የአፍሪካ ህብረትን የአደራዳሪነት ሚና እንደሚደግፍ አስታወቀ። ይሁን እንጂ ግብጽና ሱዳን የሶስቱን ሀገራት ችግር መፍትሄው በምክር ቤቱ እጅ ላይ እንደሆነ ከመግለጽ አልተቆጠቡም። ኢትዮጵያ ከስብሰባው ቀን አስቀድማ ሁለተኛውን ዙር የውሃ ሙሊት መጀመሯም እንደ ህግ ጥሰት ተደርጎ እንዲያዝላት አቤት ብለዋል። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ስለ ጉዳዩ ሲናገሩ ሶስቱ ሀገራት ፍሬያማ ድርድር ለማድረግ የፖለቲካ ቁርጠኝነት አስፈላጊ መሆኑን አስታውሰዋል። ውጤታማ ውይይት ለማድረግና የተሻለ ውጤት ለማምጣት ደግሞ የአፍሪካ ህብረት ትክክለኛ ቦታ ነው ብለዋል። ሮይተርስ እንደዘገበው አንዳንድ የምክር ቤቱ ዲፕሎማቶች የኢትዮጵያ፣ ሱዳንና ግብጽ ጉዳይ በዚህ ደረጃ የሚታይ ከሆነ ነገ ሌሎች ሀገራትም የውሃ አጠቃቀም ውዝግብ ሲገጥማቸው ነገሩን ወደ ጸጥታው ምክር ቤት ይዘው እንዲመጡ በር ይከፍታል የሚል ስጋት እንዳላቸው ገልጸዋል። የውሃ መስኖና ኢነርጂ ሚኒስትሩ ኢንጂነር ስለሺ በቀለም ጉዳዩን ለምክር ቤቱ ባስረዱበት ንግግራቸው ይህን ገለጻ ለማድረግ ይህ ቦታ ትክክለኛ አይደለም ማለታቸው ይታወሳል። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ በሳምንታዊ መግለጫቸው በአበይት የፖለቲካዊ፣ ምጣኔ ሀብታዊና የዜጋ ዲፕሎማሲ ክንውኖች ዙሪያ ማብራሪያ ሰጥተዋል። ትላንት በተባበሩት መንግስታት የጸጥታው ምክር ቤት የቀረበው የታላቁ የህዳሴ ግድብ ጉዳይ የሶስትዮሽ ድርድሩ ወደ አፍሪካ ህብረት እንዲመለስ የሚል ሀሳብ መቅረቡ ትልቅ ዲፕሎማሲያዊ ስኬት ነው ብለዋል። ቋሚ አባላትም ሁሉም በሚባል ደረጃ ወደ አፍሪካ ህብረት እንዲመለስ ድጋፍ በመስጠታቸው ከዚህ በኋላ የአፍሪካ ጉዳይ በአፍሪካ እንዲታይ የሚደረግ ይሆናል ነው ያሉት። በኒውዮርክ ኢትዮጵያውያን ያሳዩት ሰላማዊ ሰልፍ ትልቅ አዎንታዊ ተጽዕኖ ያሳደረና ሁሉንም የሚያስመሰግን ተግባር መሆኑንም አብራርተዋል። ቀደም ብሎ በናይል ተፋሰስ ሀገሩ አምባሳደሮች ውይይት መደረጉን ያስታወሱት አምባሳደር ዲና ሱዳንና ግብጽ ግድቡን የጸጥታ ጉዳይ ለማድረግ የሞከሩበት መንገድ አግባብ እንዳልሆነና ግድቡ የልማት አጀንዳ መሆኑን አምባሳደሮቹ በአጽንኦት መናገራቸውን ገልጸዋል። የጸጥታው ምክር ቤት ጉዳዩን አይመለከተውም የሚለው የአረብ ሊግ ጥያቄ የአፍሪካ ህብረትን ሚና አሳንሶ የማየት ጉዳይ እንደሆነም አምባሳደሮቹ መናገራቸውን ጠቁመዋል። በትግራይ የተደረገው የተናጠል ተኩስ አቁም በአዲስ አበባ ለሚገኙ ለውጭ ዲፕሎማቲክ ማህበረሰብ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ገለጻ መደረጉንም አንስተዋል። ለትግራይ ክልል ለሚደረገው የሰብአዊ እርዳታ የዓለም አቀፍ ተቋማት የበረራ ፍቃድ ቢሰጥም እያንዳንዱ በረራ በአዲስ አበባ ካረፈ በኋላ ወደ ትግራይ እንደሚሄድና ሲመለሱም አዲስ አበባ አርፈው መሄድ ይኖርባቸዋል ብለዋል። ከ250 ዓመታት በፊት የታተመ የመጽሐፍ ቅዱስ ቅጂ ለባህልና ቱሪዝም ሚኒስቴር ተበረከተ። መጽሐፍ ቅዱሱ የኪንግ ጄምስ ቅጂ በመባል በዓለም አቀፍ ደረጃ ከሚታወቀው ቀደምት ሙሉ የእንግሊዝኛ የመጽሐፍ ቅዱስ ቅጂ ምንጮች አንዱ የሆነውና እንደ አውሮፓውያኑ አቆጣጠር በ1769 የታተመ ነው። ይህ መጽሐፍ ቅዱስ ከአቶ ሳምሶን መኮንን ጣሰው ቤተሰብ ለቅርስ ጥናትና ጥበቃ ባለስልጣን መበርከቱን ነው ሚኒስቴር መስሪያ ቤቱ ያስታወቀው። በርክክብ ስነ ስርዓቱ ላይም የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳውና ሌሎች ከፍተኛ የስራ ኃላፊዎች ተገኝተዋል። በህጻናት ምገባ ላይ ትኩረቱን ያደረገው School Meal Initiative የተማሪዎችን የምግብ እጥረት ለመቅረፍ የድርሻችንን እንወጣ ሲል ጥሪ አቀረበ። ድርጅቱ ይህን ያለው በተማሪዎች የምገባ ፕሮግራም የተሰሩትን ስራዎች ማሳያና የምስጋና መርሃ ግብር ባካሄደበት ወቅት ነው። የ School Meal Initiative ዋና ዳይሬክተር ወይዘሮ ፍሬ አለም ሽባባው ሀገር የምትለማው ዜጎቿን ስትንከባከብ ነው ብለዋል። ልጆች ባሉበት ሁሉ ምግብ ይኑር በሚል መሪ ሀሳብ የተመሰረተው ፕሮጀክት ስራውን ከ7 ዓመት በፊት የጀመረ ሲሆን ህጻናት ተማሪዎች በወተት ልማት ፕሮጀክት ታቅፈው እንዲመገቡ እያደረገ ይገኛል ብለዋል። ወይዘሮ ፍሬ አለም በተለያዩ ወረዳዎች በተለይም በዋግ ሰፊ ስራ መሰራቱን ተናግረው ለዚህም ስራ መነሳሳትና ጉዳዩን በትኩረት እንዲመለከቱት ያደረጋቸው የችግሩ ስፋት መሆኑን ገልጸዋል። በየትምህርት ቤቶቹ የሚታየው የተማሪዎች የምግብ እጥረት ፋታ የማይሰጥ የማህበረሰብ ችግር መሆኑን ተገንዝበን ሁላችንም ባለድርሻዎች ለህጻናት ተማሪዎች ምግብ በመስጠት ልንደርስላቸው ይገባልን ብለዋል። ለሰዓቱ ያዝንላችሁ የአርትስ ኦንላይን ዜናዎቻችን ይህን ይመስሉ ነበር። ብሩክታዊት ተገኝ ነበርኩ። መልካም ቀን።